ሰላም ሰላም፣ እንዴት ናችሁ? ዩቲዩብ monetized የሚያደርጋቸው ቪዲዮዎች እና monetized የማያደርጋቸው ቪዲዮዎች እናያለን። አብራችሁን ቆዩ። ዩቲዩብ short video ስንሰራ ዩቲዩብ monetized ያደርገዋል። ነገር ግን monetized የሚያደርጋቸው part ኦች የትኞቹ ናቸው የሚለውን እኔ አንድ YouTuber monetized ለመሆን ወይም ደግሞ ክፍያ ማግኘት የሚችለው 1000 subscriber ሲያገኝ፣ 4000 ደግሞ watch hour ሲያገኝ፣ 10 ሚሊየን view ሲያገኝ ነው። ምንድን ነው 4000 watch hours በ365 ቀን ውስጥ፣ 10 ሚሊየን ደግሞ view ማግኘት የሚችለው በ3 ወር ውስጥ ከሆነ monetized መሆን ይችላል ማለት ነው። So ዩቲዩብ ላይ short video ስንሰራ count የማይደረጉት ግን ነገሮች አሉ። Count የማይደረገው watch hour ኡ count አያደርግልንም። 10 ሚሊዮን እንኳን watch hour ቢኖረን short video ላይ ዩቲዩብ count አያደርገውም። Count የሚያደርገው watch hour ወይ ደግሞ የእይታ ሰዓት የሚቆጠርልን ረጃጅም ቪዲዮዎች ስንሰራ ለአንድ ሰዓት ሊሆን ይችላል፣ ለ30 ደቂቃ ሊሆን ይችላል። የምንሰራቸው ቪዲዮዎች ነው እንደ watch hour ኡ count ተደርጎ monetized መሆን የሚችለው። So ማድረግ ያለብን ነገር ምንድን ነው? Short video መስራት advantage ኡ ምንድን ነው? Subscribe ማግኘት እንችላለን፣ view በደንብ ማግኘት እንችላለን። ረጃጅም ሰዓት ደግሞ የሚወስዱ ቪዲዮዎች ደግሞ የምንሰራው watch hour ኣችን count ይደረግልናል ማለት ነው። እነዚህ ነገሮችን አድርገን monetized መሆን እንችላለን ማለት ነው። So ምን አይነት ቪዲዮዎችን እንስራ ካላችሁ፣ ቪዲዮ ብዙ ጊዜ ቀጥታ አምጥታችሁ download የምታደርጉ ከሆነ ዩቲዩብ accept አያደርገው ወይም ተቀባይ አያደርገው። ምክንያቱም monetized መሆን የሚችለው የራሳችሁ የሆነ ቪዲዮ ስትሰሩ፣ even if የሰዎች ቪዲዮ አምጥታችሁ download የምታደርጉ የምትሰሩ ከሆነ ወይ react ማድረግ አለባችሁ፣ ወይ ደግሞ መቆራረጥ አለባችሁ፣ የራሳችሁ ድምጽ ማስገባት አለባችሁ፣ ጽሁፎች ማስገባት አለባችሁ። ሎጎ ካለው ቪዲዮ የምታመጡት ቪዲዮ ሎጎን ማጥፋት አለባችሁ። ብትችሉ ብትችሉ ደግሞ በጣም አሪፍ የሚሆነው የራሳችሁ የሆነ ቪዲዮ ብትሰሩ፣ የራሳችሁ ድምጽ ያለበት፣ የራሳችሁ picture ያለበት ብትሰሩ የበለጠ ተቀባይነት አለው ማለት ነው። ወይ ደግሞ በ copyright ሊጠይቃችሁ አይችልም። በ copyright የሚያስጠይቃችሁ የሰው ቪዲዮ አምጥታችሁ ሙሉ ለሙሉ ምንም edit ሳታደርጉት ከተጠቀማችሁ ነው። የሰው ሙዚቃ አምጥታችሁ ሙሉ ለሙሉ ከተጠቀማችሁ አሁንም በ copyright ይጠይቃችኋል። ስለዚህ sound መጠቀም ወይ ደግሞ ሙዚቃዎች ማስገባት ከፈለጋችሁ short የሆኑ ሙዚቃዎች አሉ፣ ራሱ ዩቲዩብ release የሚያደርጋቸው፣ በእነሱ መጠቀም ትችላላችሁ። ስለዚህ short video መስራቱ advantage ኡ ምንድን ነው? እንደነገርኳችሁ በጣም ከፍተኛ የሆነ view ማግኘት እንችላለን። View ደግሞ count ይሆናል ወይ ደግሞ monetized ይሆናል። ስለዚህ በዚህ መሰረት short ቪዲዮዎችን መስራት ቀጥሉ። ረጃጅም ቪዲዮዎች ደግሞ ለ watch hour count እሱን ተጠቀሙ። ይህንን አድርጉና monetized መሆን ትችላላችሁ። ይሄ ይመስላል የዛሬ ቪዲዮ። ቻው ቻው።